የጅማ ዞን ቡና አብቃይ ከሆኑ አካባቢዎች መካከል በዋናነት ይጠቀሳል። በዞኑ ቡና በስፋት ከሚመረትባቸው አካባቢዎች መካከል ደግሞ የሊሙ ኮሳና ማና ወረዳዎች በቀዳሚነት ይነሳሉ። አካባቢው ባለው እምቅ የተፈጥሮ ሀብት ልክ ተጠቃሚነቱን የሚያረጋግጥና ሁለቱን ወረዳዎች የሚያስተሳስረው የመረዋ ሶሞዶ ሰቃና ሊሙ መገንጠያ መንገድ ፕሮጀክት በግንባታ ላይ ይገኛል። የመንገድ ፕሮጀክቱ አሁን ላይ አፈጻጸሙ 53% ደርሷል።
ይሄ ፕሮጀክት የአስፋልት ኮንክሪት ንጣፍ የሚኖረው 93.9 አካባቢ ኪሎ ሜትር ርዝመት ይኖረዋል። 2019 የተጀመረ ፕሮጀክት ነው። የፕሮጀክቱ accomplishment 53% አካባቢ ነው።
በመንገድ ፕሮጀክቱ አሁን ላይ የአስፋልት ንጣፍ ስራ እየተከናወነ ሲሆን በበጀት ዓመቱ ተጨማሪ 30 ኪሎ ሜትር ለማንጠፍ እቅድ ተይዟል።
አስፋልት ስራው 28 ኪሎ ሜትር ተጠናቋል። የ base course ስራ ከ28 ኪሎ ሜትር የሚበልጥ ስራዎች ተሰርተዋል። Subbase 38 ኪሎ ሜትር አካባቢ አጠናቀናል። የ earthwork ስራዎች የፕሮጀክቱ 70% አካባቢ ጨርሰናል ማለት እንችላለን። ከዛ በተጨማሪ የ drainage ስራዎች 38% ተጠናቀዋል። በዚህ ሰዓት ለበጀት ዓመቱ የያዝነው 30 ኪሎ ሜትር አስፋልት መስራትና ፕሮጀክቱን 35% አካባቢ ስራዎች ማጠናቀቅ ነው። እስካሁን ከያዝነው እቅድ ከ80% በላይ ማጠናቀቅ ችለናል።
ግንባታው በተቀመጠለት የጥራት ደረጃ እንዲከናወን ተገቢውን የቁጥጥር ስራ ከማከናወን በተጓዳኝ የቦታውን ከፍተኛ የተፈጥሮ ሀብት በመጠበቅ የአካባቢና ማህበራዊ ደህንነት ጥበቃ ስራዎችም በጥንቃቄ ይተገበራሉ ተብሏል።
Material test እያንዳንዱ ሁሉም ነገር according the spec ነው ያለው። እስከ ዛሬ የተሰሩት አስፓልቶች የእያንዳንዳቸው ኮር መቼ እንደተሰራ፣ thickness ኡ ምን ያህል እንደሆነ፣ መች ቀን እንደተሰራ specify የሚያደርግ የእያንዳንዷን አስፓልት thickness ኡ ምን ያህል ነው፣ እንዴት ነው የሚለውን ሁሉም ቦታ ላይ ተለጥፎ ያለ። አካባቢ ጥበቃ አንጻር borrow ንም even active ራሱ ሆኖ ከዚህ ከ undercut የሚወጡ material ኦችን reinstate እየተደረገ ነው ያለው። Area ው አንደኛ በተፈጥሮ ደን ወደፊትም ያሉት section ኦች ካየን በደን እንትን ያለ ነው። እሱን keep ለማድረግ ነው እየተጣረ ያለው። ሁለተኛ ደግሞ borrow ዎቹንም ደግሞ አብዛኛውን ቦታ unsuitable material ስለሚወጣ ለዛ spoil area እየተጠቀምን ወደዛ reinstate እያደረግናቸው ነው ያለው። እሱ ላይ ከ PMO ም side ይሁን በ supervision ኑም side ያለው እዛ ላይ seriously follow up ይደረጋል። Environment team ኡም እየተንቀሳቀሰ ይሰራል።
የማና ወረዳ አካባቢ ነዋሪዎች ከዚህ በፊት ደረጃውን የጠበቀ የመንገድ መሰረተ ልማት ባለመኖሩ ለተለያዩ ችግሮች ሲዳረጉ እንደነበረ ያስታውሳሉ። አሁን ላይ መንገዱ እየተሰራ መሆኑ ሰፊ ለውጥ መኖሩን አንስተው ወደፊት በጉጉት እየጠበቁ መሆኑን ተናግረዋል።
ከዚህ በፊት በብዙ መከራ ውስጥ ሆነን ነው ጭቃ የተገፋን የተጎተትን ነው የምንሰራው። አሁን ላይ ደግሞ ያው ደስ የሚል ነገር እያየን ነው። እኔ እስከ ልሙ ድረስ ነበረ የምሰራው። በመንገዱ ምክንያት ነው ስራ ከልሙ ትተን አሁን ያው ከዚህ ባቡ ጅማ መካከል ነው የምሰራው። ፈቅዶ ይሄ ተሳክቶልን እስከ መጨረሻ ታች ደርሶ ለማየት ጓጉተን ነው ያለነው። እኛም አሁን ላይ ያለው ነገር ደስ የሚል ነው።
በትራንስፖርት በኩል በቃ ዋላዎቹን ተሸክመን ወደ ሕክምና የማድረስ ሁኔታ አለ። በእግር የመሄድ፣ ትራንስፖርት በማጣት፣ የመንገድ በጭቃ መኪና በመያዝ እንደዚህ እንደዚህ አይነት ምክንያቶች ነበሩ። ልጆችን ለማስተማርም በጣም አስቸጋሪ ነበረ። አሁን ግን በጣም ከመጀመሩ ከማለቁም በፊት ራሱ አሁን በጣም ደስ ብሎናል ነው።
እስከ 30 ኪሎ ሜትር ነበር ሲጓዝ የነበረ መንገድ ማለት ነው። አሁን ግን 30 ደቂቃ ነው ከዚህ ከኬንቴሪ እስከ ጅማ ማለት ነው። በጣም አቀለለ። በቃ አስፋልት መግባት ማለት በጣም ለህዝቡም ለመንገዱም በጣም ቀለል አደረገልን።
ግንባታውን የሚያከናውነው ዓለም አቀፉ ቻይና ቲሲጁ ኢንጂነሪንግ የተራዘመ ዝናብ እና ቀሪ የወሰን ማስከበር ስራዎች ፈተና እንደሆኑበት አንስቷል። ችግሩን በመቅረፍ በኩል በኢማአ በኩል ትብብር እንደሚደረግለትም ተናግሯል።
አካባቢው ዝናብ የሚበዛበት መሆኑና አሁንም ድረስ ያላለቁ የወሰን ማስከበር ስራዎች በግንባታው ሂደት ላይ ተጽዕኖ አሳድሮብናል። በእኛ በኩል የክረምቱን ወራት ለማካካስ አሁን ላይ ተጨማሪ ማሽነሪዎችን በማስገባት በምሽትም ጭምር እየሰራን እንገኛለን። በኢትዮጵያ መንገዶች አስተዳደር በኩልም የትብብር ደብዳቤ ከመጻፍ ጀምሮ ሁሌም እገዛ ይደረግልናል።
በኢትዮጵያ መንገዶች አስተዳደር በኩል የመንገድ ክልሉን ከንብረት ነፃ በማድረግ ረገድ ከወረዳ መስተዳድር አካላት ጋር በቅርበት እየተሰራ ነው ተብሏል። በተያዘው ዓመትም የፕሮጀክቱን 75% ለማጠናቀቅ በትኩረት እየተሰራ ሲሆን ለዚህም አስፈላጊው ዝግጅት መደረጉ ተገልጿል።
በኢራ በኩል ከወረዳ ከሌሎችም ከሚመለከታቸው አካላት ጋር ሁላ ከ utility ተቋም ጀምሮ በትብብር የመስራት ልምምዱ አለን። የ right of way ስራዎችን ያለምንም ችግር በመግባባት እያሰራን እንገኛለን።
ፕሮጀክቱን substantial accomplishment ወይንም ከዚህ በኋላ ከ75% እንደርሳለን፣ total of the all overall progress እንደርሳለን ብለን እናስባለን። እዛ status ላይ ነው ያለነው። ፕሮጀክቱ አሁን ያለበት the last 2 years በጣም ጥሩ እየተሰራ ነው ያለው።
የመንገድ ፕሮጀክቱ ሲጠናቀቅ ከፍተኛ የውጭ ምንዛሪ ድርሻ ያለው የቡና ምርት በስፋት የሚገኝበት እንደመሆኑ ከፍተኛ አስተዋጽኦ ያበረክታል። የተለያዩ አካባቢዎችን በማስተሳሰርም የህዝብ ለህዝብ ትስስሩን ያጠናክራል ተብሏል።
በዚህ ፕሮጀክት range ውስጥ ከኪሎ ሜትር 20 እስከ 60 እና 70 ኪሎ ሜትር ባለው ውስጥ የእርሻ ልማቶች አሉ። ይህን ያ የቡና ትስስር፣ የቡና ገበያ ትስስር በዚህ መንገድ ምክንያት improve ይሆናል ብለን እናስባለን፣ ይሻሻላል ብለን እናስባለን። ከዛ በተጨማሪ ከሁለት በጣም ሰፋፊ ወረዳዎች የማናውና የሊሙ ኮሳ ወረዳዎች መገናኘት ባሻገር ወደ ምዕራብ ሸዋ ያለውን የ road network የሚያገናኝ በመሆኑ የዚህ ፕሮጀክት importance በዚያ ልክ የሚታይ ነው።
ይሄ area specially even ከጅማ area ላይ አብዛኛውን cash crop area ያሉ ብዙ የሚወጡ ቡናም ይሁን ስንዴ ብዙ እንትኖች አሉ። Basic ነገሩ ይሄ easily facilitate ያደርገዋል። የሀገሪቷን ኢኮኖሚ easily ነው facilitate የሚያደርገው።